ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። እንዴት ናችሁ? ውድና የተከበራችሁ ዛሬ እንደምታዩት እዚህ ጋር የምታያቸው ትልቅ አባት social media ላይ ሲፖሰቱ ትናንት ጀምሮ ማለት ነው ብዙ ሰዎች share share እያደረጉት ይገኛል ማለት ነው። በጣም የሚገርማችሁ አሁን እንደምታያቸው ትልቅ ሰውዬ ናቸው፣ ያረጁ ትልቅ አባት ናቸው። እነዚህ ልጅ ግን እንደ ሕፃን እንትን እያሉ አፋቸውን እንትን እያሉ እነሱ እንደዛ እያደረጉ እየሳቁ በጣም ነው የሚደብረው። የምር ለቀልድም ቢሆን ቀልድ ራሱ ቀልድ ሲመስል አሪፍ ነው ማለት ነው። ይሄ ግን ምንም የማያስቅ በቃ ምንም በጣም እንትን የሚል ነው። በጣም የሚያናድድ ነገር ያደረጉት ማለት ነው። ትልቅ ሰው ናቸው፣ በዛ ላይ ትልቅ ናቸው። እንደዚህ አፋቸውን አይ እያሉ እነሱ እንትን እያሉ እየመለሱ ምናምን እንደዚህ አይነት ቀልድ ቢቆም መልካም ነው። ምክንያቱም ይሄ በጣም እንትን ነው፣ ንቀት ነው። ትልቅ አባት የፈለገ እንትን ቢሆን አባታቸው ራሱ እንኳን ቢሆን እንደዚህ አይነት ነገር መቀለድ ማንም ላይ እንደዚህ አይነት ቀልዶችን መቀለድ የለብንም። ቀልድ ብለው አስበው ከሆነ መቀለድ ያሰቡትን ነገር ጠንቅቀው ሊያውቁ ይገባል ማለት ነው። ይሄ ቀልድ አይደለም። በጣም ነው የሚያሳፍረው እውነት ለመናገር ታላቁን የማያከብር አባቶች ላይ የሚሳለቅ አባቶች ላይ የሚያላግጥ መጥፎና አደገኛ ትውልድ ናቸው። የምር እንደዚህ አይነት ልጆች በጣም ነው እንትን የሚሉት የሚያስጠሉት። እንኳን ትልቅ እኚህ ትልቅ አባት ላይ አይደለም እንደዚህ ከእድሜያቸው ትልቅ ያለ ሕዝብ ላይ እንደዚህ አይነት ቀልድ በጣም ነው የሚያስጠላው። እኩያቸው አይደሉም እንግዲህ እኩያቸው ህጻናቶች ቢሆን okay እንደዚህ normal ጨዋታ ነው ትላላችሁ። እንደዚህ አይነት ትልቅ ሰው ላይ እነዚህ ፈልፈላዎች እንደዚህ አይነት ቪዲዮ መስራታቸው በጣም ነው የሚያሳፍረው። የምር ያላቸውን ለሰዎች ክብር እንደሌላቸው ማሳየታቸው ነው እዚህ ጋር የሰሩት ቪዲዮ ማለት ነው። በጣም ነው የሚያስጠላው። በጣም ብዙ ሰዎች የተናደዱበት ቪዲዮ ነው እና በጣም ብዙ ህዝቦች እየተናደዱ share እያደረጉት እየፖሰቱት በጣም ነው የሚያሳፍረው። ቪዲዮን አይታችሁት ከሆነ እንግዲህ የፌስቡክ ላይ ቲክቶክ ላይ እየተፖሰተ ነው፣ share share እየተደረገ ነው ያለው ማለት ነው። እና እነዚህ ልጆች ሁለቱ ቆመው ይስቃሉ፣ አንዱ ደግሞ እኚህ አባት ላይ የያዘው አላውቅም እንግዲህ ምግብ ነው ምንድን ነው በደንብ ለይቶ አያስታውቅም ቪዲዮ ላይ ማለት ነው። ነገር ግን እኚህ አባት ወይ እርቧቸው ነው እንግዲህ እርቧቸው ሊሆን ይችላል። ይሄ ግን የያዘው ምግብ አይመስለኝም፣ አላውቅም ምን እንደሆነ። እኚህ አባት ግን እነዚህ አባት እርቧቸው እንደዚህ አይ እያሉ እሱ ደግሞ ወደ አፋቸው ያደርግና ይመልሰዋል። እነሱ እንትን ይላሉ። ይህ አባት አፉን አይ እያለ ልጁ ደግሞ እንትን ይላል። የማጓጓት ነገር እሱ ዝግጁ ሲሆን እሱ ይመልሰዋል ማለት ነው። እና በጣም የሌለ የሚያስጠላ ቀልድ እና ልጆች በጣም ነው የሚያስጠሉት። አሁን ላይ እንደዚህ የሚያደርጉ ሰዎች የምር በጣም ይሄ ቪዲዮ እኔ በጣም ነው ያናደደኝ ማለት ነው። ግዴታ ይሄ አባት የራሳችሁ አባት ግዴታ መሆን የለበትም። ሰው እንደ ሰውኛ ማክበር ግዴታችን ነው። ለሰዎች respect መስጠት ማክበር፣ በተለይ አባቶችን ማንኛውም እንትን ላይ አባቶችን አክብር ነው የፈጣሪ ቃል ራሱ ማለት ነው። እና ምኑ ነው እንደዚህ አሁን አስቂኝ ብለው አስበው ነው ያለ ማስተዋል ያለ መንትን ነው matured ያለ መሆን ሳይሆን የሆነ አንድ ሰው ግዴታ እድሜ ትልቅ ሲሆን አይደለም matured የሚሆነው። ህፃናቶች ራሱ የ7 ዓመት ልጅ እንዴት matured እንደሆኑ ብዙ ልጆች ጎበዞች አሉ እንደዚህ የሚያውቁ። እነዚህ ግን አውቀው ታላቁን የማያከብር አባቶች ላይ የሚሳለቅ በአባቶቻችን ላይ የሚያላግጥ መጥፎ ሰዎች ናቸው እንጂ እነዚህ ትንሽ ናቸው ምናምን አይደለም። እንግዲህ ይሄ እነዚህ አባት ላይ አፋቸውን እያሉ እሱ ወደ አፋቸው እያደረገ የሚመልሰው ልጅ ትልቅ ነው። እዚህ ጋር ቆመው ያሉት ሁለቱ ህፃናቶች ናቸው። እነሱ ስለማያውቁ ይስቃሉ። ግን ይሄንን የሰራው ልጅ ቪዲዮ እየቀረጸ ይሄ ራሱ እያወቀ እንትን መጥፎና አደገኛ ትውልድ ናቸው እነዚህ ሰዎች ማለት ነው። ሳያውቁ አይደለም፣ እያወቁ ነው ያደረጉት። የሚያስቅም እንዳልሆነ ያውቃሉ። እነዚህ ሰውዬ እንግዲህ ርቧቸው እንደዚህ በቃ የሌለ ነው። እንደዚህ አይነት ቪዲዮ መስራት ምንም አይነት ቀልድ ራሱ ብለው አስበው አይደለም። እነዚህ ሰውን ያለ ማክበር፣ ታላቁን የማያከብር፣ አባቶች ላይ የሚሳለቅ፣ በቃ የሆነ ክብር የሌላቸው ክብረ ቢስ እንደዚህ አይነት ሰዎች ናቸው ማለት ነው እንጂ እንደዚህ አይነት ቪዲዮ አባታቸው ላይ እነዚህ ትልቅ ሰውዬ እንግዲህ ይህ ሰውዬ 70 ዓመት plus ነው፣ 75 እንደዛ ትልቅ ሰው ናቸው። እንደዚህ ሽማግሌ ሰው ናቸው እና እነዚህ አይነት ሰው ላይ እንደዚህ አይነት ቀልድ ይሄ የምንም የሚያስቅም አይደለም። ምን ብለው አስበው እንደሆነ በእነሱ ቤት mood እየያዙ መሆናቸው ነው። ግን እንደዚህ አይነት ሰው ላይ አይደለም። ይሄ ግፍ ነው። ትልቅ አባቶች ላይ እንደዚህ አይነት mood መያዝ አንዳንድ ሰዎች ሰው መሆናቸውን ይረሳሉ። አሁን ይህንን ያደረገው ሰው እሱ ትልቅ እና እንደዚህ ሰውዬ የማያረጅ ይመስላቸዋል። ይሄ በቃ አስተሳሰባቸው በጣም የወረደ ማለት ነው። እንደዚህ የሚያስቡ ብዙ ሰዎች አሉ። እነሱ ትልቅ የሚሆኑ እንደዚህ በቃ እድሜ ልካቸውን እንደዛ አሁን ላይ እንደነበሩበት የሚሆኑ ይመስላቸዋል መሰለኝ። እንደዚህ ትልቅ የሚያረጁ አይመስላቸውም። ሰው ሆኖ የማያረጅ የለም። እሱም እድሜውን ጠብቆ እድሜው እዚህ ሰውዬ እድሜ ላይ ሲደርስ እንደዚህ ሰውዬ ነው የሚሆነው ማለት ነው። እና ብናስብ፣ ቆም ብለን ብናስብ መልካም ነው። እንደዚህ የሚያደርጉ ሰዎች በጣም ከባድ ናቸው። እንደዚህ ቀልድ ነው ብሎ ያሰቡት ምንም አይነት ቀልድ አይደለም፣ እንደዚህ አይነት ቪዲዮ ማለት ነው። እና አሳፋሪ ነገር ነው ያደረጉት። ምንም አይነት ትርጉም አልባ የሆነ ቪዲዮ ሰውን የሚያናድድ፣ ብዙ ሰዎች ነው የተናደዱበት በዚህ ቪዲዮ ማለት ነው። እነዚህ ትልቅ ሰውዬ እንደዚህ አይነት ቀልድ እንትን አይላቸውም። በዛ ላይ ርቧቸው ሊሆን ይችላል እንደዚህ እያሉ እነሱ እንደዚህ መቀለዳቸው ያው በመጨረሻ ምንትን ቢለው ግን በጣም ነው የሚያናድደው። እንደዚህ አይነት ክብር የሚባል ነገር አለ። ታላቅ ሰውን አባቶችን ማክበር ግዴታ ነው። የማንም ሰው ሰው ሆኖ ሰውን ማክበር ግዴታ ነው። በአጠቃላይ ትልቅ ስለሆኑ ትንሽ ስለሆኑ ብቻ ሳይሆን የሰው ልጅ ለሰው respect መስጠት ግዴታ ነው። ሰውን ማክበር ግዴታችን ነውና ሰውን ስታከብሩ ነው ሰው የሚያከብራችሁ። ራሳችሁ ሰውን እያዋረዳችሁ ማንም ሰው እናንተን ሊያከብራችሁ አይችልም። እናንተን እንደ መጥፎ አደገኛ መጥፎ ትውልድ ስለሚያያችሁ መጀመሪያ ለሰዎች respect መስጠት ነው። Respect ስናደርግ ሰዎችም respect ያደርጉናል ማለት ነው። እና እንደዚህ አይነት የሚደብር ቪዲዮዎች ባናስተላልፍ መልካም ነው። እንደዚህ አይነት በጣም ብዙ ነገሮች ላይ ያለ social media ገና ብዙ ሰዎች እንደዚህ እንትን ይላሉ። እንደዚህ መጥፎ ነገሮችን እንደዚህ post ማድረግ እና ለሰዎች respect ሊኖረን ይገባል። እኛ ሰዎችን ስናከብር ሰዎች ያከብሩናል ማለት ነው። የማንነታችሁ እንትን የሚታየው እንደዚህ አይነት ሰው ላይ ስትቀልዱ በጣም እነዚህ ልጆች ህጻናቶች አሉ ከኚህ አባት ጋር ማለት ነው። ሁለት ህጻናቶች አሉ። ይሄ ቪዲዮ እንትን የሚለው ግን ትልቅ ሰው ነው። ትልቅ ሆኖ እንዴት ለነዚህ ህጻናቶች ራሱ ምን አይነት ትምህርት እየሰጠ ነው ያለው? መጥፎ ትምህርት እየሰጣቸው ነው ያለው ማለት ነው። ብዙ ሰዎች የተናደዱበት ቪዲዮ ነው። እንደዚህ አይነት ቪዲዮ መስራት በጣም በጣም ነው የሚያስጠላው። መልካም ነገሮችን ለማስተላለፍ ቢሞክሩ መልካም ነው ላለሁኝ። እንደዚህ አይነት ትውልድን የሚያበላሽ ሌላው ሰው ይህንን አይቶ ህጻናቶች አሁን የ5 ዓመት የ6 ዓመት እስከ 10 ዓመት ያሉ ህጻናቶች ይህንን ሲያዩ ምንድን ነው እንትን የሚሉት? ኮፒ እያደረጉ እንደዚህ አይነት ነገር ይሄዳሉ። እና ፈጣሪ ለማንኛውም ልቦና ይስጣቸው፣ ማስተዋሉን ያድላቸው። ማስተዋል ሲኖር ነው ሁሉ ነገር የምናደርገው። እና ስህተት ነው፣ ትልቅ ስህተት ነው ያደረገው ይሄ ሰው ማለት ነው። እነዚህ ትልቅ አባት ላይ እንደዚህ አይነት ቀልድ መቀለድ በጣም ነው የሚያስጠላው። እና ቤተሰብ እንግዲህ ይህን ይመስላል ማለት ነው። ዛሬ ይዤላችሁ የመጣሁት ይህን ይመስላል። ሀሳብ አስተያየታችሁን እንደተለመደው በ comment አስቀምጡ።
ሀሳባችሁን ማለት ነው። ወዳችሁና ፈቅዳችሁ ስለምትከታተሉ እናመሰግናለን። ሰላማችሁ ይብዛ።